እሷ አካባቢ ያላችሁ ሰዎች እኔ መልእክት ማስተላለፍ የምፈልገው ምንድን ነው፣ ተጠንቀቋት። እቺ ሴት attention ስላጣች ብቻ አንድ ሰው ላይ የሆነ ነገር ታደርጋለች።
በዚሁ ከቀጠሉ እሷም ልጆቿም ብታምኑም ባታምኑም የሆነ ጊዜ ላይ ልጁ በእርግጠኛነት ነው የምናገረው፣ ይሄንን serial killer ይሆናል።
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ?
ያረጃል የዓለም ዝና ጥበብም ሆኖ መና።
ሰላም ሰላም የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ስለምትሰጡኝ ሀሳብ አስተያየት በ comment ላይ በጣም አድርጌ ነው የማመሰግነው። ለዛሬ የያዝነው ቪዲዮ በቲክቶክ ላይ ሰርካለም ምናምን የምትባል አንዲት እናት አለች እና ሶስት ወንድ ልጆች አሏት። እነዛ ሶስት ወንዶች ልጆች እየተደፈሩብኝ ነው፣ እኔም ጥቃት እየደረሰብኝ ነው ምናምን ያለችዋል እና በጣም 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 የሆነ አስጊ ሁኔታ ላይ ናቸው እና ያም ደግሞ መጨረሻ ላይ ወንድ ልጇ ወይም ደግሞ የመጀመሪያ በጣም ተጠቂ ነው ብላ የምትለው፣ በሱም በኩል ደግሞ እጠቃለሁ ብላ የምትለው ልጅ ጥቃት አድርሶባታል እና ያንን እናያለን። ከዛ በፊት ግን አንድ መልእክት አለ ከአባታችን፣ እሱን ሰምተን እንመለስ። ይህንን መልእክት እስከ መጨረሻው እንድትሰሙ በትህትና ጠይቃችኋለሁ። ምክንያቱም በጣም በጣም አስተማሪ ነው፣ እንድሰሙ እና ቪዲዮውን ስትጀምሩ ሁላችሁም እንደተለመደው like አድርገን እንጀምር። ወደ ቪዲዮ።
እግዚአብሔር የሚያዘገይበት ጊዜ በጣም ብዙ። አንድ ወቅት ምን ገጠመኝ መስላችሁ? ወደ ጎንደር እየሄድኩ ከባህር ዳር በጣም ጉባኤው ሰዓት እንዳይደርስ በጣም በውስጤ ቸኩያለሁ እና የተሳፈርኩበት መኪና ያጠፋው ጥፋት አላውቅም፣ ቀጣው። ትራፊክ ፖሊስ ያዘውና ቀጣው። ተመልሰህ ሂደህ ፖሊስ ጣቢያ ቅጣቱን ከፍለህ ካልሆነ አትወጣም ብሎ ነው የከለከለው። እና አሁን በውስጤ በጣም ተነጫነጭኩ። ምክንያቱም በጣም ቸኩያለሁ። እዛ መድረስ የምፈልግበት ሰዓት መድረስ አልችልም። ግን ያው ግዴታ ነው እና የተወሰነ መንገድ ሄደን ስለነበረ በዛው በተሳፈርኩበት መቆየት ነበረብኝ። ዙረን ሄደን ከፍለን ተመልሰን ጉዟችንን ቀጠል። የሚገርማችሁ ግን ከኛ ፊት የነበረ መኪና፣ አብሮን የነበረ መኪና፣ ፊትና ኋላ ሆነን እንሄድ የነበረ መኪና የሆነ ከተማ ላይ ስንደርስ ከገልባጭ መኪና ጋራ ተጋጭቶ ሁለቱም የሉም ማለት ይቻላል። እና ከዚያን ጊዜ ጀምሮ እግዚአብሔር ያዘገያል ማለት ጀምሬያለሁ። ትስማማላችሁ? አዎ፣ እግዚአብሔር ያዘገያል። በምን ምክንያት እንደሚያዘገያችሁ ግን አታውቁም። እናንተ እኮ ሀብታም መሆን የፈለጋችሁ ዛሬ አልነበረም አይደል? እናንተ ትዳር መመስረት የፈለጋችሁ ዛሬ አይደለም። ልጅ መውለድ የፈለጋችሁት ዛሬ አልነበረም። ግን እግዚአብሔር አዘግይቷችኋል። ሐናና ኢያቄም ለምንድን ነው ያዘገያቸው እግዚአብሔር? የእመቤታችን መምጫ ጊዜዋ በእግዚአብሔር እቅድ ገና ነበር ቀኑ ማለት ነው። ስለዚህ ያዘገያቸው። የሳሙኤልን እናት ለምንድን ነው ያዘገያት? እንዲህ ባለ ምጥ፣ እንዲህ ባለ ድንቅ ጸሎት ለምና ባትቀበል ኖሮ እንደ ሳሙኤል ያለ ብላቴና ማግኘት ላትችል ትችል ይሆናል። ይሄ እግዚአብሔር ጥበብ ነው። እግዚአብሔር ለምን እንደሚያዘገይ አናውቅ።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እጅግ በጣም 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 የሚገርም ትምህርት፣ አስተማሪ ትምህርት ነው እና ከዚህ ትምህርት ብዙዎቻችን ልንማርበት ይገባልና ብዙውን ጊዜ ሁላችንም ሁሉም በሚል ደረጃ ሰው ይቸኩላል። ለምን እንደዚህ እንደዚህ ጸልዬ እንደዚህ ለምን አልሆነልኝም? እለፋለሁ፣ የማላደርገው ነገር የለም፣ እከሌ እንደዚህ ይሆንለታል፣ እኔ ለምንድን ነው የማይሆንልኝ? በጣም ብዙ ነገር ነው የምንለው። ልጆች የምንፈልግ፣ ትዳር የምንፈልግ ብዙ አለን እና ያ ነገር ቶሎ ጸልየን ቶሎ እንዲሳካልን ነው እና የምንፈልገው። የዘመኑ ወጣቶች እንደውም በቃ ብለው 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 ሲያቅታቸው፣ እግዚአብሔርን መጠበቅ አቅቷቸው፣ እግዚአብሔር በቃ እኔ ጋ የለም እስከ ማለት ደረጃ ደርሰው ብንሄድ ይሻለናል፣ በቃ ራሳቸውን እስከ ማጥፋት ድረስ የሚደርሱ ወጣቶች አሉና በጣም በዝተዋል። ነገር ግን እግዚአብሔርን የምናምን ከሆነ እግዚአብሔር ጊዜ አለው፣ ወቅት አለው። እኛ የሚያስፈልገንን ነገር ነው እንጂ የሚያደርግልን እኛ የምንፈልገውን አይደለም። እኛ የምንፈልገው ሊጎዳን ይችላል። እሳቸው እንዳሉት ቀድሞ በዛ በቃ ዝም ብሎ ወይ ትራፊኩ ጥሶ እንኳን ቢሄድ እንዳሉት ዛሬ ላናያቸው ሁላ እንችል ነበረ። ነገር ግን እግዚአብሔር ሲያዘገይ ለሁሉም ነገር ምክንያት አለው እና እግዚአብሔርን እንጠብቅ፣ ተስፋ ይኑረን ለማለት እወዳለሁ። ወደ ሴቲቷ ሀሳብ እንመለስ። ያው እንግዲህ እነዚህ በምስሉ ላይ እንደምታያቸው እነዚህ ቤተሰቦች፣ ቲክቶክ የምትጠቀሙ ቤተሰቦች እነዚህን ሰዎች ልታውቋቸው ትችላላችሁ። በቃ ልጇ እንደተደፈረባት፣ ግብረ ሰዶም እንደሚፈጸምበት፣ እሷም ደግሞ ብዙ ነገር እንደምትሆን ነው እና እየተናገረች ያለችው። ብዙዎቹ ደግሞ ውሸቷን እንደሆነ፣ የለመደችው ገንዘብ ስላለ ያ ገንዘብ እንዲቀርባት ስለማትፈልግ እንደሆነ ምናምን ብዙዎቹ ይናገራሉ። ልጁን ከሌላ ነገር ከማበላሸቷ በፊት ቀድሞ ይደረስለት። እዚህ በኩል የምታዩት ሰው ደግሞ እነዚህ ሰዎች ቀድሞ ካልተደረሰባቸው፣ የሆነ ሀይ ካልተባሉ ወይ ልጁ ገዳይ ይሆናል፣ እናትየውም ደግሞ ልጆቹን ልታበላሽ ትችላለች፣ አንድ ነገር ልታደርግ ትችላለች ብሎ ነበርና ምን እንዳለ ከእሱ አንደበት ሰምተን እንመለስ።
በዚሁ ከቀጠሉ እሷም ልጆቿም ብታምኑም ባታምኑም የሆነ ጊዜ ላይ ልጁ በእርግጠኛነት ነው የምናገረው ይሄንን serial killer ይሆናል። ሴትዮዋም ነፍስ ልታጥፋ ትችላለች። የልጆቿን ወይ የራሷን ወይ ከልጆቿ አንዱን ወይም somebody ልትገድል ትችላለች።
ያው እንግዲህ እንደሰማነው ነው ሰውየው። እኔ በሰውየው ሀሳብ ሙሉ ለሙሉ እስማማለሁ። ምክንያቱም ብዙ ሆስፒታሎች ተመርምረዋል። የሶስቱም ልጆች ምርመራ አብሶ ደግሞ ትልቀኛው ይሄ በምስሉ ላይ የሚገኘው ልጅ፣ አሁን ሊገላት የተነሳው ልጅ አብሶ እሱ በጣም ተጠቂ እንደሆነ አድርጋ ነው እና እንትን የምትለው፣ እያለቀሰች እየጮኸች ፍትህ ምናምን እያለች ነው እናንተ የምትለው። ያንን ነገር ብዙ ሆስፒታሎች ተመርምረዋል። ምርመራው ደግሞ ምንም ነገር እንደሌለባቸው፣ ንጹሕ እንደሆነ፣ የመደፈር ሙከራ እንኳን እንዳልተደረገባቸው ነው እና የሚያሳየው። እሷ ደግሞ ድርቅ ብላ ነው። ያ ነገር ደግሞ እንዲታመንላት ሰውየው እንዳለው ልጁም የሆነ እናትየው እንደዚህ ለገንዘብ ብላ ስገፋፋው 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 መጨረሻ ላይ ሁሉም ነገር ይመራል እና ለእናትም ቢሆን መጥፎ ነገር ማድረግ በጣም ነው የሚመረው እና ልጁ መጨረሻ ላይ ምሬት ደረጃ ላይ ደርሶ ገዳይ ይሆናል፣ መጥፎ ደረጃ ይደርሳል ብሎ ነበረ። እናም ደግሞ እናትየው እንድትታመን ብዙ ሆስፒታል ሄዳለች ብያችኋለሁ። ብዙ ምርመራ ተደርጓል። እነዛ ምርመራዎች ምንም ነገር የላቸውም። ምንም የመደፈር የግብረ ሰዶም ነገር የደረሰባቸው ነገር የለም እና ያንን ነገር ራሷ በራሷ ወይ ልታስደርግባቸው ትችላለች ወይም ደግሞ ልትገል ከልጆቻቸው አንድ ሰው ሊገለን ይፈልጋል፣ እንደዚህ መተት ይደረግብናል፣ እንደዚህ ይደረግብናል ነውና የሚሉት ራሳቸው በራሳቸው እናትየው ልታስደርግባቸው ወይም ልታደርግባቸው ትችላለች። እና ይህንን ነገር ደግሞ ሰምታ ራሷ ይህንን ነገር ቲክቶክ ላይ ሲዘዋወር ይሄ ሰውዬ የተናገረውን ሰምታ ያለችውን ሰምተን እንመለስ።
ወንድ ስለሆንክ በእውነት ወንድ ስለሆነ ፈራችው እንደምባል አልጠራጠርም። ነገር ግን ይሄንን አሁን የተናገርከውን ቃል እሱም ችግር የለበትም፣ እሷም ዋሽታ ነው፣ ነገ ልጆቿን ትገላለች፣ ሕፃኑም ደግሞ ነገ እንደዚህ ያደርጋል ያልከውን ንግግር ሰምቻለሁ። አመሰግናለሁ። እንደ ትናንትናው እሳተ ነበልባል ሁኜ እንደተናገርኩት አልናገርም። ዛሬ ምንድን ነው ያረጋጋሽ ብትለኝ፣ እናንተ እንደዚህ እንደ ውሻ የምትበሉኝ ያላችሁ ሁላ ሌላ ደግሞ መልካም ደግ የሆነ ከእናንተ የተሻለ የተማረ ንጹሕ የሆነ ሰው ደውሎ የኔ እናት በእናትነትሽ እኮራለሁ፣ በጀግንነትሽም እንዲሁ እኮራለሁ። አንቺ በጣም ጀግና ውድ ኢትዮጵያዊ እናት ነሽ።
ያው እንግዲህ የእሷን ሀሳብ እንደሰማነው ነው። ሰዎች ብዙ እያመኗት አይደለም። በብዛት ሰዎች የሐኪም ምርመራውንም ስላዩ፣ ብዙ ቦታ ተመርምረዋል እንዳልኳችሁ፣ ያንንም ስላዩ እያመኗት አይደለም። በቃ ውሸታም እንደሆነች ነው እየተደረገና እየታየ ያለው። እና ያንን ነገር እኔ እንደ ውሻ ስለምቆጥሩኝ፣ እንደዚህ ስለምታደርጉኝ ነው እንጂ እንትን ያላችሁት ምናምን ነገር ውስጥ ነው የገባቸው። እግዚአብሔር ይመስገን ወደ እርጋታዋ ራሱ መመለሷ። ነገር ግን ዛሬ ላይ ይሄ ሁሉ እርጋታ፣ ይሄ ሁሉ ልጅ እኔና እናትና ልጅ አንገዳደልም ማለት ምናምን ምናምን ብለው ነበረ እና ዛሬ ላይ ወደ መገዳደሉ ገብተዋልና ምን አይነት ሙከራ እንዳደረገባት አይተን እንመለስ።
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል። ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አይደለ? ንገረኝ እስኪ፣ ጥለሃትና ጥፋትና ና አለች አይደለ? እሺ፣ እና ይሄ ግለሰብ ጨምርባት ሲልህ እንዴት አስቻለ? እንዴት አስቻለ ልጄ?
እስከመጨረስ ድረስ የሚያስነካኝ ነገር አለ። እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማድረግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ።
ካሜራ አስቀምጣችሁ እስቲ ለማልቀስ ሞክሩ። በቃ የሆነ ካሜራ ላይ አስቀምጣችሁ ምናምን የዛን ሰዓት ትናደዳላችሁ፣ የሆነ ትበሳጫላችሁ። ልጁም ደግሞ እንዴት የግድያ ሙከራ እንዳደረገባት፣ እንዴት ደረሰችበት፣ እንዴት አወቀች? እኔ የግድያ ሙከራ አደረገባት ብዬ ለማሰብ በጣም ይከብደኛል። ምክንያቱም ሰውየው ቅድም እንዳሳየኋችሁ ሰውየው እንደዛ አለ፣ content ሰጣቸው። በቃ እንደዚህ ብለው ህዝቡ ጋር ይወጣሉ፣ የሆነ ይታዘንላቸዋል፣ የሆነ GoFundMe ይሰበሰብላቸዋል። ያንን ነገር ሴቲቷ የሆነ ብር ለምዳለች እና ያንን ብር ማካበት ነው እንጂ የፈለገችው። አሁንም ቢሆን ከልጁ ጋር ተነጋግረው ተነጋግረው እንደዚህ ብለው እንባቸውን እያዘሩ፣ ካሜራ ፊት እንዴት አይነት ነው እንባ የሚመጣው እኔ አላውቅም። ሴቲቷም እውነት ካላት እኔ እግዚአብሔር ይቅር ይበለኝ። ነገር ግን ምንም የሚያሳምን ነገር የላትም። ካሜራ ፊት ልጁንም በጣም እያሰቃየችው ነው ይመስለኝ። እግዚአብሔርን ይሄ እንትን የምታዩ፣ የእሷን ቪዲዮ የምታዩ የህግ አካላት እችን ሴትዮ የሆነ ነገር ብታደርጓት፣ ልጁን ከወዲሁ ብታድኑት እኔ እላለሁኝ። እና ሰውየው ያለው ነገር ይሄ በትክክል ተደርጓል ብዬ ወይም ደግሞ ተሞክሯል ብዬ አላስብም። በስነ ስርዓት ይደረጋል፣ የሆነ ሰዓት ላይ ይደረጋል። አሁን ልጁ ገና ልጅ ነው። እህቷ ሁሉ የእሱ አክስት ሁሉ እናጠፍተ እስከምትለው ድረስ፣ ምክንያቱም ሴቲቷ ጤነኛ ከራሷ ጤነኝነት የሚሰማት ወይም ደግሞ normal ሰው አትመስለኝም። Normal ሰው ልጁን እንደዚህ አያሰቃይም። በቃ ልጁን እንደዚህ እያስለቀሰች እንትን እያለች እኔ አላውቅም። እና ልጁ ላይ ድረሱለት፣ ልጆቹ ላይ እንድትደርሱ ብዬ አሳስባለሁኝ። ነገር ግን እቺ ሴትዮ የሆነ መንፈስ እንዳለባት ኬት መንፈሱን ራሱ ኬት እንደቀዳችው አንድ ጊዜ አንድ ቪዲዮ አይተን እንመለስ።
እህቴ አይቼሻለሁ፣ አየውሽ። ሳይሽ 25 ግራም ወርቅ ከእናንተ ቤት ጠፍቷል። ወርቆች ከእናንተ ቤት ጠፍቷል። 25 ግራም ተፈልጎ ተፈልጎ ሊገኝ አልቻለም። Please እጅሽ ማየት ፈልጋለሁ። ነይ፣ ማን እንደወሰደው እነግርሻለሁ። ማን ጋር አሁንም እንዳለ እነግርሻለሁ። ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
እርግጠኛ ናችሁ? ይችላል።
ይችላል።
የእናንተን ነገር መቀየር ይችላል። የእናንተን ነገር መፈወስ ይችላል። ነፃ ማውጣት ይችላል። ነይ ወደዚህ፣ እጅሽን ልቀቂ። መንፈሳዊ ዓለም ላይ ከዚህ ቤት ወጣሁ። መንፈሳዊ ዓለም ላይ ከዚህ ቤት ወጥቼ እናንተ ያላችሁበት ሰፈር ውስጥ ገባሁ። እናንተ ያላችሁበት ሰፈር ውስጥ ስገባ ልተንብይ።
Prophesy.
የእናንተ የቤታችሁ መግቢያ ይሄ የእንጨት ርብራብ ታውቂያለሽ? የእንጨት ርብራብ፣ የእንጨት ርብራብ እንጨት።
የኛ ቤት ነው። ታሪኩ ረዘም ይላል። የቆየ ታሪክ ነው።
ችግር የለውም። እሺ፣ እኔ እነግርሻለሁ። ልተንብይ።
Prophesy, Daddy, prophesy.
እና እዛ ቤት ውስጥ የምትመጣ የምትወጣ፣ እዛ ቤት ውስጥ የምትመጣ የምትወጣ አንድ ሴት አየሁ። የማያት ሴት ተለቅ የምትል ሴት ነች። በጣም ተናጋሪ ነች። ምንም ብትናገር ማሳመን የምትችል ሴት ነች። ይቺ ሴት ቅዳሜ የሚባል ቀን ውስጥ እናንተ ቤት መጣች። ቅዳሜ የሚባል ቀን ውስጥ እናንተ ቤት ልተንብይ።
Prophesy.
ከዛ ወርቁን አየችው፣ ወርቁን አየችው። By the way 1፣ 2፣ 3፣ 4፣ 5፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። የእናንተን ወርቅ ፀሐይ ጋር ነው የማየው። እሺ፣ ጎረቤት የሆነ ሴት ነው የማየው፣ ፀሐይ የምትባል።
በወቅቱ አግብቶኝ ከነበረ ሰው ጋር ስለነበረ የተጣላሁት እኔ እሱን ነው still የምጠረጥረው እሱ ነው። ማለት ሁሉም የጣት ቀለበቴም የጆሮዬም የምንም አንድ ላይ ነው።
አዎ፣ ፀሐይ የምትባል ሴት ታውቂያለሽ?
ይሆናል። 93 ዓመተ ምህረት ላይ የተጋባሁት ጋብቻዬ ነው። ከዛን ጊዜ በኋላ ወርቁ ጠፋ። በቃ እስካሁን ድረስ ምንም ነገር የለም፣ ምንም ስኬት የለም። መንከራተት ነው።
ስሚኝ፣ ባለቤትሽን በአንዲት ሴት ትጠረጥሪው ነበር። እሷ ሴት እያልኩሽ እኮ ነው። አንዳንዴ መኝታ class ውስጥ ታገኛታለች። ከዛ normal እንደሆነ act ታደርጋለች።
ሁሌ ቁጭ ይላሉ።
ሳሎን ቤት ታገኛሻለች። Normal እንደሆነ act ታደርጋለች። እሷ ጋር ነው።
ሴትዮቷ የሆነ መንፈስ እንዳለባት የሚታወቅ ነው እና ያንን መንፈስ ከየት እንደቀዳቸው የሚያስታውቅ ነው። ፓስተሩ በግድ ነው እና የሚያሳምናት፣ እንደዚህ እንደዚህ ነበር አይደለ፣ በባልሽ የሆነ ሴትዮን ትጠረጥሪ ነበር አይደለ፣ በግድ እያሳመናት የ19 ከምናምን ዓመተ ምሕረቱን ዛሬ ላይ ያስታወሳት። እና ሴቲቷ እኔ እንደኔ መንፈሱን ኬትም ቀዳችው ኬት በጣም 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 መንፈስ ያለባት ሴትዮ ናት እና ቀድሞ ለልጆቿ እንዲደረስ፣ በቃ ልጆቿን ድረሱላቸው። የህግ አካላትን ብትሆኑ ማድረግ የምትችሉ፣ ይህንን ነገር ማድረግ የምትችሉ ሰዎች ሴቲቷ የአእምሮ ህሙማን ብትገባ ልጆቹም ደግሞ ማሳደጊያ ላይ ቢገቡ እንደኔ እንደኔ ጥሩ ነው እላለሁ። አንዲት ሴትዮ ስለሷ ሰሞኑን የተናገረችው ንግግር አለና።
ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ ይችን መልእክት ባካችሁ share እያደረጋችሁ ለሶስት ልጆች እናት ሰርካለም አስራት እንዲደርሳት አድርጉልኝ። ማለት የምፈልገው ምንድን ነው፣ አንቺ ሰርተሽ መኖር ትችያለሽ። በልመና የተንደላቀቀ ኑሮ ስለለመድሽ ብቻ አሁን ያ ሰው ስላወቀ ስለቀረብሽ ለምን ቀረብኝ እያልሽ ነው። እንዲሁም አብሮሽ ተቀጥላ ያሉሽ ሰዎች አሉ ከበስተጀርባሽ በአንቺ እየተጠቀሙ እየረዳሻቸው ያለሽው። ዛሬ ሰው የ3,000 ብር ቤት ኪራይ መክፈል አቅቶታል ለመኖር። አንቺ 20,000 ብር ተከራይተሽ እየኖርሽ ልጆችሽን የምታበይበት ምግብ ውሃ እንኳን እየመረጥሽ cook የምታደርጊ ሴት ነሽ፣ የምታበሲ ሴት ነሽ። ያ ምቾት ቀረብኝ ብለሽ በሁሉም ነገር ሞከርሽ። ልጄ ሊገለኝም ነው ብለሻል። እንደገና ደግሞ እህቴ መርዝ ሰጥታ አብላት ብላ አበላኝ ብለሽ እያለቀሽ አይቼሻለሁ። በጣም ያሳፍራል። የእውነት ስንት የሚረዱ ቤተሰቦች አሉ መሰለሽ የሚበላ ያጡት አደለ? 20,000 ብር እንዳንቺ ከፍለው ሊኖሩ 1,000 ብር እንኳ ከፍለው መኖር ያቃታቸው አሉ። እባክሽ ሰርተሽ ለመኖር ሞክሪ። የልጆችን ሕይወት አታበላሽ፣ ታሪካቸውን አታበላሽ። ዛሬን የማያልፍ መስሎሽ ለሚያልፍ ጊዜ መጥፎ ታሪክ፣ መጥፎ ጠባሳ ልጆች ላይ አድርገሽ ባታልፊ እባክሽ። ይሄን እህት ይሄን እመክርሻለሁ። አሁን ይበቃሻል። ከዚህ በኋላ ማጭበርበር የለም። ወይ አንቺን እስር ቤት ከተው ነው እረፍት ማግኘት የሚቻለው። ሁላችንም ስልችት ብሎናል የእውነት። እና እባክሽ እባክሽ ሰርተሽ ኑሪ ለማለት ፈልጋለሁ። በተረፈ በእሷ አካባቢ ያላችሁ ሰዎች እኔ መልእክት ማስተላለፍ የምፈልገው ምንድን ነው፣ ተጠንቀቋት። እቺ ሴት attention ስላጣች ብቻ አንድ ሰው ላይ የሆነ ነገር ታደርጋለች። ይህንን ፍራቻ አለኝ። የእውነቴን ነው የምላችሁ። እባካችሁ በጣም ተጠንቀቁ። ታማሚ አይደለችም፣ ፍጹም ጤነኛ ናት። Luxurious የሆነ life ስለምትኖር አሁን ወደዛ ላይ ወደ ችግሩ ላይ እንደምትገባ ሰው እንደማይረዳ ስላወቀች እዛ ነገር ላይ ነው ያለችው አሁን ሀሳቧ። ይሄን ማለት እፈልጋለሁ። በጣም እንጠንቀቃት ቤተሰቦቼ፣ እባካችሁ እባካችሁ። እንደዚህ አይነት ሰዎች በጣም መጥፎ ናቸው። አደጋ ለማምጣት ሰው ላይ ለማድረስ አይመለሱም። እልህ ስላላት the only thing አሁን የቀራት በሃይማኖቱም መታለች። አንዴ ኦርቶዶክስ አልፈልግም ፕሮቴስታንት ሆኛለሁ፣ ዛሬም ደግሞ ፕሮቴስታንት ከሆንኩኝ ስለሆነች አረዳም ብላችሁ እንዳትሉኝ ብላለች። ያላደረገችው ነገር በብሔር ነው ያልመጣችው። እግዚአብሔር ይስጣት። እዚህ ላይ ነው ያልመጣችው እና እባካችሁ እንጠንቀቅ ማለት እፈልጋለሁ። ይችን share እያደረጋችሁ አድርስልኝ ቤተሰቦች። በጣም ነው የማመሰግነው። እወዳችኋለሁ ሁላችሁም። እግዚአብሔር አምላክ ይጠብቃችሁ። ደህና ሁኑልኝ።
ያው እንግዲህ እናታችንን እንደሰማናቸው ነው። በጣም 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 በቃ የምስማማበት ሀሳብ ነው እና ሴቲቷ attention ነው የምትፈልገው። ምንም እውነታቸው ነው። እንደውም የታመመችው ነገር የለም ማለት ይቻላል። እንዴ ሰው ታማሚ ከሆነ እንደዚህ አይነት ስትራቴጂ ይነድፋል ብዬ እኔ በራሴ ራሱ አላስብም። ሴቲቷ ዛሬ ላይ የሆነ ነገር ታስባለች እንዳሉትም እናታችን በብሔር ብቻ ነው ያልመጣችው፣ መምጣቱ አይቀርም። በብሔር መምጣቱ አይቀርም። የሆነ ሰው መግደሉ አይቀርም። አሁንም ቢሆን ቅድም ያሳያችሁ ቪዲዮ ምንም የግድያ ሙከራ ልጁ ሞክሮባት አይደለም፣ በቃ ተመካክረው ነው። እህትየውም ደግሞ እንዴት ነው የራሳችሁን እህት ብዙ ጨካኝ ሰው ሊኖር ይችላል። በእርግጥ ግን እንደዚህ ቋፍ ላይ ያለች ሴትዮ ለመግደል ሙከራ የምታደርግ እህት አለች ብዬ አላስብም። ልጁንም እያስገደደች ነው የምታስወራው እና በጣም እያስገደደች በቃ ጭንቅ ብሎት እያለቀሰ እያስገደደችው ምናምን ነው እና attention ነው የምትፈልገው። የሆነ ሰዓት ላይ ልጁን የሆነ ነገር ታደርገዋለች። ከሶስቱ አንዱ ወይም ደግሞ ሶስቱንም የሆነ ነገር ታስደርጋቸዋለች፣ ታደርጋቸዋለች። ልጁም ደግሞ already እያደገ ነው። ብዙ ነገር ጭንቅላቱ በቃ የሆነ ሰዓት ላይ ሄዶ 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 በቃኝ የሚልበት ጊዜ አለና እሱም ደግሞ መጥፎ ደረጃ ሊደርስ ይችላል። ልጆችሽን በቃ አታበላሻቸው። ቢያንስ ቢያንስ ሰው እኮ እናት ለልጆቿ ብዙ የማትሆነው ነገር የለም። ጎዳና ላይ የሚወጡ እናቶች አሉ። በጣም በጣም ተቸግረው ለልጆቻቸው ሲሉ ብዙ ነገር የሚሆኑ እናቶች አሉ። ከነሱ ተማሪ። በቃ ሀብት ምን ያደርጋል? በቃ በሰው ገንዘብ የ20,000 ብር ቤት ምናምን እንጃ። በቃ እጥር ምጥን ያለች ቤት ተከራይተሽ ያገኘሻትን ገንዘብ፣ አሁን እጅሽ ላይ ያለ ገንዘብ አለ፣ እሷን ገንዘብ ይዘሽ በቃ ወደ ሆነ ነገር ተቀየሪ። ቁጭ ብሎ መብላትን የለመደ ሰው በእርግጥ በጣም ይከብዳል። እንዳሉትም ከጀርባዋ ብዙ የሚያግዛት ሰው አለ እና በእንደዚህ አይነት ነገር እችን ሴትዮ ብዙ ሰዎች እንደማያምናት ሁሉ የሚያምናት ሰዎች አሉ። እኔ ለምሳሌ አላምናትም። ለምን ብትሉኝ ከ3 ጊዜ በላይ ሕክምና ተደርጎላቸዋል። ልጆቹ ምንድን ናቸው? ነፃ ናቸው። ምንም ነገር የግብረ ሰዶም ሙከራ ምንም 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 ነገር የተፈጸመባቸው ነገር የለም። ያሉትም ነገር ምንም ነገር የለም። የግድያ ሙከራ ተሞከረብኝ ብላ እራሷ በራሷ ነው የምታቀነባብረው። ስለዚህ እኔ አላምናትም በእኔ በኩል ማለት ነው። የሚያምናት እናታችን አንቺ ጎበዝ ተምሳሌት ነሽ፣ ቅድም እንዳለችው እውነቷን ከሆነ ማለት ነው። ጎበዝ ለእናቶች ጎበዝ ተምሳሌት ነሽ፣ በጣም በጣም ጎበዝ ምናምን ብለው የሚደግፏት ደግሞ የዛን ያክል በጣም ብዙ ሊኖሩ ይችላሉ። እነዛ ሰዎች ደግሞ ይረዷታል። ያን ነገር ደግሞ ሲረዷት እቺ ሴትዮ እያለች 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 እነዛ እንዳያቆሙባት፣ እነዛ ማሳመኛ መንገድ እንዳታጣ፣ ሁል ጊዜ መቼስ የሆነ ሰው መጥቶ ልጆቼን ደፈረብኝ በማለት አትቀጥልም። የሆነ ሰው የሆነ ቀን የሆነ ሀሳብ መቀየሩ አይቀርም። ያንን ሀሳብ የምትቀይረው ደግሞ በልጆቿ በአንዱ ግድያ ወይም ደግሞ በሆነ ነገር ነው እና እችን ሴትዮ ቀድሞ እውነት መንፈስ ካለባትም ወደ ጸበል የሚወስዳት እዛ already ጀምራለች። ለካ ጴንጤ ናት። ጴንጤዎች ከዛ የምትፈወስ ከሆነም እዛችሁ ከመንፈሱ ጋር እንትን ብትል፣ አይ እንትን እላለሁ ካለች ደግሞ የአእምሮ ህሙማን አማኑኤል ብታስገባት፣ የህግ አካላት ይህንን ነገር ብታደርጉ፣ የሚመለከታቸው አካላት በጠቅላላ ይህችን ሴትዮ ብትመለከቷት፣ በኋላ እነዚህ ልጆች የሆነ ነገር ከደረሰባቸው በኋላ እንዲህ ቢደረግ ኖሮ እኮ ማለት ምንም አይሰራም እና በጣም የሚያሳዝኑ ልጆች ናቸው። በተለይ ትልቀኛው አስገድደው በቃ በግድ ነው የሚያወራው ንግግር ሁሉ በቃ የሆነ እኔ ከሕፃን ልጅ የሚጠበቅ ንግግር አይደለም እና ጠንከር ጠንከር ያሉ ነገሮች ናቸው። ብዙ ሚዲያ ላይ አይቻቸዋለሁኝ እና ልጁ ለየት ያለ ልጅ ነው እና ይሄንን ጭንቅላቱን ወደ ሌላ ነገር ቢጠቀምበት፣ ይሄንን ልጅ ወስዳችሁ ብታስተምሩት፣ ማደጎ ምናምን ያላችሁ ዘመዶቿ ምናምን ወስዳችሁ ብታስተምሩት ባይ ነኝ። እሷም ደግሞ ወይ ትታሰር ወይ የአእምሮ ህሙማን ትግባ እላለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ይህ ቪዲዮ በብዙ ጊዜ ቆይታ በኋላ ነው እና እየሰራውኝ ያለሁት፣ ከ3 ወር ቆይታ በኋላ ነው እና የተመለስኩት። ለብዙዎች ሊዳረስ አይችልም። ይህንን ቪዲዮ እባካችሁ ለብዙዎች አዳርሱ፣ share እያደረጋችሁ account ኡን ደግሞ copy link እያደረጋችሁልኝ ለብዙዎች እንዲዳረስ አድርጉልኝ ብዬ በትህትና ጠይቃችኋለሁኝ። ይህ ነገር እልባት መሰጠት አለበት። የሆነ ነገር ከሆነ በኋላ እንትን ማለት መረባረብ ምናምን ፍትህ ምናምን ማለት አይጠቅምም። በህይወት እስካሉ ድረስ ነው እና መጥቀም ያለብን።
ይህንን ነገር ማድረግ አለብን። ለብዙዎች share አድርጉላቸው፣ ብዙዎች ይስሙት። ያልሰማ ሰው ያለ አይመስለኝም። ነገር ግን እች ሴትዮ ሕግ ፊት መቅረብ አለባት ወይም ደግሞ አእምሮ ህሙማን መግባት አለባት። በሌላ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል።